ሰሞኑን እንግዲህ የሙያ challenge ተጀምሯል። ዛሬ ሀይሚና ብሩኬ በሙያ ሊፈተኑ ነው። ትናንትም ደግሞ አላዛር ያደረገውን ነገር አይታችኋል። ዶሮ ካልሰራሽልኝ ብሎ ድብንቅ ሲል ነበረ። እኔ አላዛር ግን ከሄሉ ቤት መግባት የፈለገው ምንድን ነው ሚስጥሩ? እንደ ሁሌ ቤቷን ካላነሳ አይሆንለትም እና ሄሉዬ ምን አለበት አላዛርን ከቤት አስገብተሽ ብትገላገይ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ ያው ቤተሰብ ሁኑ፣ ቪዲዮንም like አድርጉት። እንግዲህ ዛሬ ሞያሽ ይዘርዘርልሽ ልንቀምስ ነው ሞያ የሀይሚዬና የብሩኬ ማለት ነው። እኔ ደግሞ እንደው አንዳንዴ ልብ ካላየ አይን አያይም ይባላልና የምሬን ነው። እኔ መኮረኒ መሆኑን ሳላቅ ኢንዶሚን ነው አልኩኝ ማለት ነው። በእርግጥ ያው ወንዶች ከዛ ያልፉም ብዬ እኮ ነው። እንቁላል ምናምን ነው እነሱ ሻብሻብ ያለች ሙያ ነው የሚመቻቸውና እና እንግዲህ ትናንት አላዛር ሄሉን ሲያዝጋት ዶሮ ካልሰራሽልኝ ብሎ፣ ዛሬ ደግሞ ብሩኬና ሀይሚ በመኮረኒ ሙያቸው ሊገመት ነው ማለት ነው። ሀይሚዬ ያው ታስታውቃለች፣ ጠንቀቅ ብላ ቆማለች መጥበሻዋን ይዛ። ብሩኬ ነው የሚፈተነው። ያው ሀይሚ ምላችሁ የለመደችው ነው። ሁለት ወንድሞቿን ቀጥ አድርጋ ስታስተዳድር የኖረች አይደለች? ሙያ አይጠፋትም ብዬ እኮ ነው። ቅመምዬ እኮ ሁሉን ያደላት ነች። እና ደግሞ ዛሬ አምሮባታል። ያው እሷም ታምራለች፣ ጠላቶችም ይቃጠላሉ። ጉድ እኮ ነው። ያው የሚቀና ሰው ጠላት ነው የምለው፣ ሌላ ምን ልለው እችላለሁ አይደል? ቤተሰብ ይገርማችኋል። ሀይሚ ከሁሉም ያነሰች ልጅ ነች፣ ግን የሚቀናባት ደግሞ ከእሷ የሚበልጡ ናቸውና አይገርማችሁም? ይገርማል እኮ ማለት አሁን ሀይሚ ከሁሉም በእድሜ ያነሰች ትመስለኛለች። ምናልባት እኩያዋም ሊኖር ይችላል። ያው በተወሰነ በተወሰነ እንበልጣታለን ሀይሚን እና ከዛም በላይ የሆኑ ነው ከሀይሚ ላይ የሚቀኑባት ማለት ነው። እንደው በታናሽ እህት ይቀናል? ኧረ ተው ነውር ነው። እንግዲህ ያው የብሩኬም አፍቃሪ አሰፍስፈው ቋምጠው ሊሞቱ ነው። ሌላው ደግሞ ዛሬ ያየሁት ነገር የብሩኬ ንቅሳት ባለፈው አይቼው ግን እኔ ምንም ነገር መናገር አልፈለግኩም። ማለት ከዚህ ላይ ዙሪያ ክብ ነገር ነበርና ምንም የሚታየው ነገር አልነበረም። ከዛ የዛን ቀን እንደውም ተነቅሶ የመጣ ጊዜ ሰው በጣም ነበር የጮኸው። ለምን ንቅሳት ሀራም ነው ኃጢአት ነው ስትል አልነበር እንዴ? እንዴት እንደዚህ ታደርጋለህ እየተባለ ነበር። እኔ ግን ምንም ነገር አላልኩም። ምክንያቱም ምንም የሚታይ ነገር አልነበረም። ከዛ ላይ የኤፍሬምም እኮ አለው፣ የሀይሚ ወንድም ኤፍሬም ከዚህ ጋር ክብ አለው ተነቅሷል። እሱ አሁን እዛ ስም ይኑረው አይኑረው አላውቅም እንጂ እና ዛሬ ግን ድንገት ሲዘዋወር ማም ብሎ ነው የተነቀሰው ማለት ነው። ግን እናቱንም ቢሆን በእርግጥ ለእናት ቢነቀሱ ምን ችግር አለ? ችግር የለውም። እንኳን ለእናት አይደለም ያው ፍቅረኛችሁንም ትነቀሳላችሁ አይደል? ነገር ግን ማለት ነው ንቅሳት ኃጢአት ነው ይባላል እና እናትንም ቢሆን መነቀስ ኃጢአት ነው ከተባለ ኃጢአት ነው። ግን ያው ብሩኬ እንግዲህ ስሜቱን ነው እናቱን እንደሚወዳት ነው የገለጸላት። ሁሌም ከኔ ጋር ነሽ እሙሽዬ፣ የኔ ነፍስ፣ የኔ ሁሉ ነገር የሚለውን ይገልጻል ማለት ነው። እና ጨረቃዎች ዛሬ እንግዲህ በሚፍታህ ቤት ነው የሚመጡት፣ በሙያ ነው። አንዳንዴ ግን ማለት ነው ቤተሰብ እንደዚህ challenge ደስ ይላል። የምሬን ነው። የሆነ እንዴት ነው አዝናኝ የሆነ ወጣ ያለ ነገር ምናምን ከተለመደ ወጣ ያለ ነገር ስራ ደስ ይላል። እና ያው ሰው ጓጉቶ ልክ እንደ አዲስ ሆኖ ነው የሚያየው። እና ይሄን challenge ወድጀዋለሁ፣ ግን ደርሶ እስከምንቀምሰው ድረስ ደግሞ ቸኩያለሁ ማለት ነው። ማንኛው ነው አንደኛ የሚወጣው በሙያ? ብሩኬን ሚፍታህ ያግዘዋል። ያው ሚፍታህ ባለሙያ ይመስለኛል፣ የሚሰራ ይመስለኛል። እና ብዙ ጊዜ ብቻቸውን የሚሆኑ ወንዶች ያው በደንብ ይሰራሉ ምግብ ለራሳቸው ማለት ነው። እና ደግሞ እቺ ዩቲዩብ ላይ ስትንሸራሸር የነበረችው የብሩኬ አፍቃሪ እኔ ድሮ ድሮን ያየዋት እቺ ልጅ አዲስ አይደለችም፣ እንደቆየው ካየዋትና ወይ እኔ ከእሷ በኋላ ስንት አፍቃሪ አይቻለሁ መሰላችሁ? ግብዳ ግብዳ የሆኑ እንደው ሀይሚ እውነት ከሀይሚ ጋር ቢቆሙ ይውጧታል። የምሬን ነው፣ ሴቶች ይውጧታል ሀይሚን ማለት ነው። እና እዚህ ፊታቸው ላይ ብሩኬን ለጥፈው ምናምን ይዘፍናሉ። እስክስታ ትሉት ምን የለ ዳንስ አይሉት ምን ይሉት የሚዘፍኑ ሴቶች አሉ። በጣም ብዙ ሴቶች አይቻሉ ብሩኬን የሚያፈቅሩ ማለት ነው። እዚህ ጋር ማለት እዚህ ጋር ለጥፎ መዝፈን ያው አፈቀርኩ ነው አይደለ? ሌላ ምንም ሊሆን አይችልም። ሰው እኮ ይደነቃል። ለምሳሌ አርቲስቶችን፣ ፊልም የሚሰሩ ሰዎችን፣ ዘፋኞችን እናደንቃለን። ግን በዚህ መልኩ አይደለም እኮ እንዴ! የሰው ፍቅረኛ ከፊት ለፊት ለጥፎ መጨፈር መዝፈን ምን ይሉታል? ቆይ ማርያምን አሁንስ ያስጠላል በጣም ማለት ነው። ምንድነው ሴቶች ራሳችሁን የማትሆኑት? ለምንድነው የዚህን ያክል ደረጃ የሴት ልጅ እንደዚህ ክብር መውረድ አለበት? የምሬን እኮ ነው። ነውር ነው እንዴ! ነውር መሆኑ አይገባችሁም እንዴ? ቆይ አትረዱ? በጣም እኮ ነው የሚያስጠላው።